አሳፋሪ ዘመቻ ተካሂዶብኛል አለች። ሰላም እንደምንላችሁ የፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የብልጽግና ፓርቲ ምክር ቤት ባለፈው አርብ ያወጣውን መግለጫ ተከትሎ የኤርትራ መንግስት አሳፋሪ ዘመቻ እየተካሄደብኝ ነው ሲል ወቀሳ አቅርበዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎ ሰኞ ነሐሴ 5 2017 ዓ.ም አመሻሽ ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወነጀሉም። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉም ጽፈዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ብሏል። ምክር ቤቱ በዚሁ መግለጫው ላይ ጠላቶች ሲል የገለጻቸውን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያ ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀትና በመካሰስ ላይ ናቸው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤትን መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉም ጠቅሰዋል። ሚኒስትሩ አገራቸው የሁሉንም ሀገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበትን መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነቶች ማድረጓን ያስታወሱት ሚኒስትሩ የኤርትራ የረጅም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ የጠቅላይ ሚኒስትር አብይ አህመድ የባህር በር የማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩ እና ይህንንም በተመለከተ የተለያዩ እርምጃዎችን መውሰዳቸውን ተከትሎ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለችም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። ጠቅላይ ሚኒስትር አብይ በበኩላቸው በሰኔ ወር መጨረሻ ላይ ከሕዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሰው በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉም አስረድተዋል። የኤርትራ ማስታወቂያ ሚኒስቴር በትዊተር ልጥፋቸው አገራቸው በተፈጥሮ ሀብቶችና ታታሪ ሕዝቦችን መታደሏን አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ የኢኮኖሚ እድገት ሊያረጋግጥ ይችላል ብለዋል። አክለውም እነዚህን እውነታዎች ድብቅ አጀንዳዎችን ወደፊት ለመግፋት ሐሰትንና የፈጠራ ትርክቶችን በመደጋገም ሊጠፉ አይችሉም ብለዋል። በኢትዮጵያና ኤርትራ ከ2 አስርተ ዓመታት በላይ በፍጥጫ ውስጥ ከቆዩ በኋላ በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ቢሻሻልም ከቅርብ ጊዜ ወዲህ ግን በመካከላቸው ያለው ቅራኔ እየጎላ መጥቷል። ኤርትራ በሰሜን ኢትዮጵያ በተካሄደው ጦርነት ላይ ከፌዴራል መንግስቱ ጎን በመቆም የተሳተፈች ሲሆን ደም አፋሳሹ ጦርነት በፕሪቶሪያ ስምምነት መቋጨቱን ተከትሎ በመካከላቸው ያለው ግንኙነት እያሽቆለቆለ መጥቷል። ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱን ተባብሷል። በተጨማሪም በይፋ ባይነገርም ኤርትራ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖችን በመደገፍ የምትከሰስ ሲሆን በተመሳሳይም የኤርትራ ተቃዋሚዎች በአዲስ አበባ ጽሕፈት ቤት መክፈትና ስብሰባ እስከ ማካሄድ ደርሰዋል። በአሁኑ ወቅት ከፌዴራል መንግስቱ ጋር የተቃቃረውና ከፖለቲካ ፓርቲነት የተሰረዘው የህወሓት ከፍተኛ አመራሮች ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረም ይገኛል። ከ5 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱበት ጦርነት በኋላ በአሁኑ ጊዜ በኢትዮጵያና በኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ የሚችል የሚል ስጋትን ፈጥሯል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።